ለቃለ መጠይቅ ፈቃደኛ ሆነህ ስለተገኘህ እጅግ አድርጌ አመሰግናለሁ። እስኪ እንተዋወቅ ማን ልበል?
አመሰግናለሁ። ያሬድ እባላለሁ። ከራያ ቆቦ ወረዳ 04 ቀበሌ እና ነዋሪነቴ ግን ወልዲያ ነው።
እንግዲህ በጦርነቱ እዛው ቆቦ አካባቢ እንደነበርክና በኋላም ወደ ወልዲያ ሲቀጥልም ወደ አዲስ አበባ እንደሄድክ ነግረኸኛል። ምን ነበረ እንደው ምን አጋጠመ? ምን ታዘብክ? የጦርነቱን ሁኔታስ እንዴት ትገልጸዋለህ?
ያው በመሰረቱ ቆቦ ላይ አርብ ሲገቡ እኛ ሮብ በእግራችን እስከ ሮቢት ድረስ ነው የመጣ ነው። ከዛ በኋላ ወልዲያ ከአንድ ሳምንት በኋላ ነው የወጣ ነው ወደ ደሴ ብለን አዲስ አበባ። ቢሆንም ግን ያው ጦርነቱ እንግዲህ ለማንም የማይካድ ሀቅ ነው። በዚህ በወሎ ሰሜን በወሎ ላይ በተለይ በሰሜን ወሎ የደረሰው ግፍ ትልቅ አሰቃቂና ተደርጎም ተሰምቶ የማይታወቅ ድርጊት ነው የተደረገበት በወሎ ሕዝብ ላይ። በጣም በግፍ ህዝብ ተገድሏል። አደባባይ ተረሽኗል። እናቶቻችን መውለጃ አጥተው ቤት በወሊድ እጦት በጣም ብዙ እናቶች ሙተዋል። ሴቶች ተደፍረዋል። አዛውንቶች መድኃኒት እጦት በስኳር በኤችአይቪ ተጠቃሚ አብዛኛው ሰው በመድኃኒት እጦት ህይወቱን አልፏል። እና እንደዚህ በአንድ ቀንም ተወርቶ የማይታወቅ አይደለም። ታሪክ ሲዘግበው ይቆያል። ቢሆንም ግን በጣም አስከፊ ነገር ነው የደረሰው። ገና በዚች በትንሽ ቀናቶች ብቻ ተነግሮ ወይም በአንድ ቀን በደቂቃዎች ተነግሮ የሚያልቅ ሳይሆን ሰፊ ጊዜና ሰፊ ጥናት ተሰጥቶት ለአድማጭ ተመልካች የሚተላለፍ መሆን አለበት እንጂ በትንሹ በዚህ ብቻ በቃ ሊባል የሚችል አይደለም። በጣም ትልቅ ግፍ ነው። ወልዲያ ከገቡ በኋላ ነው ለምሳሌ አሁን የወጣሁት። ወልዲያ ስገባ ወልዲያ ስቴዲዮም አካባቢ ላይ ሁሴን አላሙዲ ስቴዲዮም አካባቢ መታወቂያ ጠይቀውኛል። ከዛ በኋላ ነው መጀመሪያ normal ነበረ። እንግዲህ ነገሮች ሁሉ የተቀየሩት ከዛ በኋላ ነው። መጀመሪያ normal ነበሩ፣ በቃ በ peace stable ነበረ። ከዛ በኋላ ነው ነገሮች ሁሉ ተበላሹ። ያው የሚፈጽሙትን ድርጊት ያው እናንተም እንደምትሰሙት የተደረገብን ማለት ነው። እኔ ነግሬሃለሁ ከዚህ በፊት የምስራቅ አማራ ፋኖ ሰልጣኝ ነኝ እና የፋኖ እንቅስቃሴ ከተጀመረበት ጀምሮ እንደዚህ የመንግስት ንክኪ ያለበት በተለይ በቃ የፋኖ ሰው ፋኖ አንተ ብቻ ሳይሆን ቤተሰብ በመሆኑ ብቻ ብዙ ግፍ ይደርሱበታል። ቤቶች ተቃጥለዋል። ዘበኛ በቃ አንተ ዘበኛ ከሆንክ ራሱ የባንክ ዘበኛ ከሆንክ የአብቆተ የመንግስት መስሪያ ቤት ዘበኛ ከሆንክ አንተ የአብይ ቅጥረኛ ነህ እየተባለ ተንገላቷን፣ ተገሏን፣ ተረሽኗል። ብዙ ግፍ ተደርሷል። ሴቶች እህቶቻችን ተደፍረዋል። አንደፈርም ያሉትን ደግሞ ረሽኗን በአደባባይ። ይሄ የማይካድ ሀቅ ነው። በጣም በብዙዎች የሚቆጠሩ ሴቱ እህቶቻችን በብዙዎች የሚቆጠሩ እናቶች ትልቅ ግፍ ደርሶባቸዋል። ባህላዊ እንግዲህ እኔም በደረስኩበት የባህላዊ ሕክምና ወይም የማዋለድ እንትን ቀርቶ የነበረ ይመስለኛል። እንደው አሁን ግን በዚህ ጊዜ ተናፍቆ እና በቃ በተፈላጊነት የተደረገ ነው የተከናወነው እና በቃ እንደዚህ እንኳን ብርቅ የሆነበት ነበርና እንደው ቃላት የለኝም ማለት ክፉነታቸው ማለት ነው። አንዳንድ ደግሞ አሉ ሃይማኖታቸውን የሚወዱ ቤተክርስቲያን የሚሳለሙ ምናምን። አንዳንዶቹ የሆነ እንደውም ሻለቃ ሻምበልና የሚባል የትግራይ እንትን ነበረ። እቃ ከጠፋ ለሱ ከተናገርክ ያው ይመልስልህ ነበር። በቃ ያስመልስ ምናምን ነበርና ሰራዊቱ አምጾበት ወደ ሌላ እንደተቀየረ ሰምቻለሁ። ግን ቢሆኑም አሉ አንዳንድ አይጠፉም። ያው ሁሉም ሰው እኩል ላይሆን ይችላል። ግን በአጭሩ ግን እንደ ወሎ ህዝብ እንደ አማራ እኛን በተለይ የሰሜን ወሎ ህዝብ ይሄን የራያ አካባቢ ወልዲያን ጨምሮ ራያ ነው የሚባለው። ያው ራያ ጠቅልለህ በቃ ትልቅ ግፍ ነው የተደረሰበት። ትልቅ አጸያፊ ነገሮች የተፈጸሙበት በየተቋማቱ ገብተህ ማየት ትችላለህ። አጸያፊ ስራ ነው የተሰራው። ምግብ መብለያ ላይ ሰገራ ተጸዳድተውበታል። በየተቋማት ገብተህ ብታይ ጽሁፎች ተጽፈዋል፣ ስድቦች አሉ። ትግራይ ምናምን የሚል የትግራይ እንትን የትግራይ አንበሳ ምናምን እንደዚህ አብይ እንደዚህ ስድብ የስድብ እንትኖች በየግድግዳዎቹ ተጽፈዋል። ትምህርት ቤቶችን ገብታችሁ ማየት ትችላላችሁ። እና ባጭሩ እንደዚህ በትንሽ ጊዜ ጥናቶች ብቻ የሚያልቅ ሳይሆን ሰፊ ጥናት መደረግ አለበት። በጣም ከባድ ግፍ የተደረገው እንግዲህ ማባራት ካየን አሁን እንግዲህ almost ሰባተኛ ወራችን ሊጠጋ ነው። ወልዲያ እንኳን ያው ታህሳስ 3 9 ነበር የተለቀቀችው።
አሁን ነገ 9 ሲመጣ አንድ ወራት ይዛለች። ማብራት እስካሁን አላገኘችም። ያው ህዝቡ በጨለማ ነው። ህዝቡ በጀኔሬተር ነው እየተጠቀመ ያለው። መንግስት አቤት ቢለን ይሻላል ብለናል።
ጥሩ ማብራሪያ ነው እየሰጠኝ ያለው ወንድሜ። አሁን ያው መንግስት ጦርነት ወደፊት አልቀጥልም ብሏል፣ እደራደራለሁ የሚል አቋምም ይዟልና ህብረተሰቡ በከፊል ተበሳጭቷል፣ ተቆጥቷል። ለምንድን ነው የጀመርነውን ጦርነት ሳንጨርስ ድርድር የሚባል ነገር የጀመረው? አሸባሪ የተባሉት ግለሰቦችም ከእስር ቤት እየተለቀቁ ነውና እንደው በዚህ ያለህን ስሜት እስካካፍልን፣ ወጣቱስ ስሜቱ ምን ይመስላል?
ያው እንግዲህ የወጣቱ ስሜት በጣም ይህን ዜና ያው ሬዲዮ ተናፍቆ ነበርና ሁሉም ሰው በሬዲዮ ነበር ይህን ዜና የሰማው እና ህዝቡ ላይ በጣም ቁጣን ትልቅ ቁጣን ቀስቅሶ ነበር በሰዓቱ። በጣም በጣም እንደ ራስ ስታስበው፣ እኛ ደግሞ እንደ ወሎ ህዝብ እንደ አማራ ስታስበው የደረሰብን ግፍ፣ ግፈኞች እነ ስብሐት ነጋ ከትግራይ ክልል ህወሓት ከመሰረቱት ከሰባቱ አንዱ ናቸው። እነሱ እንደዚህ ሆነው እንግዲህ መፈታታቸው ማለት እንግዲህ ያሰበው ነገር እዛው ያሰበው ነገር ይኖራል ብሎ ነው። ቢያንስ እኔ አሁን ለወታደራዊ እንትኖች ቀረቤታ አለኝ ብያለሁ። ፋኖች ጋርም ልዩ ኃይሎች መከላከያም አልፎ አልፎ እኛ ጋር ይጨዋወታሉ እና በዛን ጊዜ እንዳጫወቱ ከሆነ የራሱ የሆነ እቅድ እንዳለው ነው እየተነገረ ያለው። ቢሆንም ግን ህዝቡ ላይ ትልቅ ቁጣ ተቀስቅሷል። አሁን በግፍ ህዝቡ በግፍ ወደ ጦር ግንባር ስልጠናዎች እየገባ ይገኛል። ሁሉም ሰው በየአካባቢው ስልጠና ተደራጅቶ አሁን ቆቦ እንኳን በየሰፈሩ በየእንትኑ በየሁሉም አካባቢ ስልጠና ይዟል። የፋኖ ስልጠና ሁሉም መሰረታዊ ወታደራዊ ስልጠና ይዟል። ወልዲያም ላይ ማየት ትችላለህ። ሁሉም ላይ መሰረታዊ ውትድርና ስልጠና እየተደረገ ይገኛል። አሁንም ዘላቂነት አለው። የምስራቅ አማራ ኮከብ የሚባሉት እነ ጌታሁን ንጋቴ፣ ፋኖ ጌታሁን ንጋቴ በእነሱ የሚመራው የወልዲያ ጦር አሁን ስልጠናውን ጀምሯል። ትልቅ እንቅስቃሴ እያደረገ ይገኛል እና በጦርነቱም ወቅት ከባድ ተጋድሎን አድርገው ወልዲያ ከገቡት ፋኖች አሉ። ፋኖ ጌታሁን ንጋቴና ጓደኞቹ ናቸው የምስራቅ አማራ ኮከብ። እና ደግሞ በራያ ግንባር ምሬ ወዳጆ ዝምተኛው ፋኖ ይባላል። እሱ በጣም የወሎ ፋኖ መሪ ነው። እሱም ትልቅ ተጋድሎ አድርጎ ያው ራያን ነፃ ያወጣ ነው። እንግዲህ እነሱ ትልቅ ቅስቀሳ እንትን አድርገውበታል። ትልቅ እና እልህ አስጨራሽ ትግል አድርገው ነው ወገኖቻቸውን ወድቀው ነው እንግዲህ እዚህ ነፃነት ያወጡትና ያንን ነፃነት ደግሞ የወጣቱ ደግሞ አስቀጥሎ ለመቀጠል በዛው ለማስቀጠል ያለው ቁርጠኝነት እያሳየ ይገኛል። በየወጣቶቹ ሌሊት 11 ሰዓት ጀምሮ ከ10 ሰዓት ጀምሮ ወታደራዊ ስፖርታዊ ስልጠናዎችን ወታደራዊ እንቅስቃሴዎችን እየተደረገ ይገኛል። በሰፊው እንቅስቃሴ ይደረጋል። ካሁን በኋላ መንግስት ራሱ ዝም ቢል እኛ ካሁን በኋላ ወደ ኋላ ነን። እዛው ተማምተን አንገት ለአንገት ተናንቀን አንድ ሰው እንኳን ገለን ቢሆን እንሞታለን። ይሄ የሁሉም ወጣት እንትን ንግግር ነው። ይሄ የኔም ብቻ ሳይሆን የሁሉም ወጣት ነው። ቢያንስ እነሱ የመጡት በ3 ቀን ስልጠና፣ በ3 ወር ስልጠና፣ በሳምንት ስልጠና፣ በ15 ቀን ስልጠና ነው መሳሪያ ታጥቀው የመጡት። የ13 ዓመት ህፃን ልጅ፣ የ12 ዓመት ህፃን ልጅ መጥተው ነው ስንት ህፃን አይተነዋል ሁሉ ነገር። አማራ አህያ፣ አንተ አህያ እየተባልክ አንገትን ደፍተህ በተከበርክበት ሀገር አንገትን ዝቅ አድርገህ እንድኖር ያደረጉ። ካሁን በኋላ ግን ይህ ወጣት አይታገስም። ሁሉም ነገር እስከዛሬ ድረስ በቃኝ ብሏል። በቃኝ በቃኝ ብሏል። No more፣ እንደውም no more ካሁን በኋላ የሚሆነው no more ፖለቲካ ነው። ካሁን በኋላ ማለት ነው። በእኛ ላይ የተሰራው ስራ ነው no more መባል ያለበት። በውጮች ብቻ ሳይሆን በእኛ ላይ ራሱ የተሰራው ግፍ no more መባል አለበት። በቃ መባል አለበት። አሁን የራያ ሰው ያደረገው ለወልዲያ ሰው የማይረሳ ነው። በተፈናቀሉበት ጊዜ ጥሩ ጎኑ የወልዲያ ሁሉም ሰው በወሎ ሰው ማንኛውም ማህበረሰብ እንደምንለው ያው እንግዲህ በማህበረሰቡ ዘንድ ቅራኔ ምናምን የተፈጠረ ሰው ሁሉ በዚሁ አጋጣሚ እርቅ ፈጥሯል። ሁሉም ሰው ወደ አንድነት መጥቷል። አሁን አማራ ወደ አንድነት እየመጣ ነው። ክፍፍል የተከፋፈለው ሁሉ ወደ አንድነት እየመጣ ነው። በአሁኑ ሰዓት ሰው ሁሉ ትምህርቱን ምኑን ትቶ በጎን በጎን ያስኬደ ሁሉም ወታደሮች መስሪያ ስልጠና እየተሰጠ ነው። ትግራይ ክልል እንኳን ቀርቶ ገና ሌላም እንገባለን ብለናል። መጀመሪያ ይሄን ኦፕሬሽን ጨርሳለን። ከዛ ደግሞ ፊታችንን የምናዞርበት ክልል አለ። ይሄ እንዲታወቅልን እንፈልጋለን። አማራ ክልል ላይ የሚደርሰው ግፍ እንሰማዋለን። አማራ ላይ እየደረሰ ያለው ግፍ እነ ዘመነ ካሴ የጎጃሙ ፋኖ የሚናገሩት ንግግር ከሁሉም አማራ ልብ ላይ ያለ ንግግር ነው የሚናገሩት። ባጭሩ ዙሮ ትልቅ ትልቅ ጀግኖች እያፈራን ነው። ዳግማዊ አሳምነው ጽጌም አለን፣ እነ ዘመነ ካሴ እና አርበኛ መሳፍንት አሉ። እነዚህ ጋር ተደራጅተን አማራ ክልል ላይ ካሁን በኋላ የማንም የወንበዴዎችና የወንጀለኞች ቦታ ሳይሆን የአንድነትና የነጻነት የፍቅር ሀገር እንዲሆን ለማድረግ ወጣቱ ላይ ትልቅ መነሳሳት አለ። እንግዲህ በቀጣዩ ቀናቶች ደግሞ በየሁሉም ወጣቶች የተደረገው እንትን ቅንጅት ተጠናክሮ ወደ ግንባር የሽኝት ፕሮግራሞች ይደረጋሉ። ቀጣዮቹን ደግሞ እስኪ እናያቸዋለን ብለን እናስባለን።
አመሰግናለሁ። አንድ የመጨረሻ ጥያቄ ላድርግልህ። ምናልባት ፋኖን ትጥቅ የማስፈታት ነገር አለ፣ እሳቤ አለ እና ፋኖ ሌባ ነው፣ ፋኖ እንዲህ አድርጓል፣ ፋኖ እየዘረፈ ነው፣ ፋኖ ሽፍታ ነው የሚሉ ወገኖች አሉ። በተለይ ከፌዴራል መንግስቱ የሚመጣው መመሪያ ለፋኖ መልካም ነገር የያዘ አይመስልምና ይህንን እንድትገልጸዋለህ። ፋኖን ለምንድን ነው ስሙን ማጥፋት የተፈለገው? ይህንን እስኪ እንደው ሀሳብህን እንስማ።
መጀመሪያ አንድ ነገር መናገር የምፈልገው አማራነትን ስታስብ ኢትዮጵያዊነት ታስባለህ። በሁሉም አማራዎች ዘንድ ያለው ኢትዮጵያዊነት ደግሞ መንፈስ አለ በትልቁ ማለት ነው። ማንም አማራ ነኝ የሚል ወጣት ወይም አማራ ነኝ የሚል ዜጋ ሁሉ ኢትዮጵያዊነትን በሰፊው ያውቃል። ስለ ኢትዮጵያዊነት ነው ተነግሮ ተዘክሮት ያደገው ከዚህ ደረጃ የደረሰው ማለት ነው። እና ባጭሩ ለመናገር ፋኖ ማለት እንደውም ካሁን በኋላ ፋኖን ትጥቅ ማስፈታት ጉዳይ ህዝቡ ራሱ የሚቀበሉ አይደለም። By the way ሁሉም ታጣቂ ነው። ካሁን በኋላ ህዝቡ ሙሉ የወሎ ህዝብ ካሁን በኋላ ታጣቂ ነው። ወደ ደቡብ ወሎ ባላቅም የሰሜን ወሎ ህዝብ ራያን ጨምረ ሁሉም ታጣቂ ህዝብ ሆኗል ካሁን በኋላ ማለት ነው። ሁሉም ሰው በሬውን እየሸጠ ንብረቱን እየሸጠ ታጣቂ ነው። እና ፋኖ ማለት አይተነዋል። መከላከያም ሲሸሽ አይተነዋል። መከላከያም ሸሽቶ ነው ያስበላን ትእዛዝ አልተሰጠንም ብሎ ፋኖ ነው ግን ለሀገሩ የወደቀው ስንት ነገር ያደረገው። እውነቱን ባጭሩ እውነቱ ህዝቡ ያውቀዋል። መንግስት ቢልም ያውቀዋል። ለምንድን ነው ብዙ ጊዜ መረጃ ቲቪዎች የሚናገሩትን አውቃለሁ፣ የሚናገሩትን ሰማለሁ። ዘመነ ካሴ ላይ አሁን ብዙ ክሶች አሉበት ማዘዣ። እሱ ምንድነው ስለተናገረ ነው። አማራነቱን በደንብ በይፋ በግልጽ ተናግሯል። በሰፊው ተተንትኖታል። ስለ አማራነት በደንብ ይሰክራል። አማራነት ማለት ኢትዮጵያዊነት ነው። አማራን ስታድን ኢትዮጵያዊነት ታድን ነው። የማን ምሰሶ አማራ ማለት የኢትዮጵያ ምሰሶ እንደሆነ ያውቃል፣ ሁሉም ህዝብ ያውቃል። ይህ ደግሞ የፌዴራል መንግስት የተቃወመበት ምክንያት ያው እንግዲህ እውነቱን ህዝቡ ያውቀዋል። ለምን ኢትዮጵያዊነትን ታቀነቅናለህ በሚል ነው። የአማራ ህዝብ ኢትዮጵያዊነትን ያቀነቅናል። እናውቀዋለን እኮ ሌላው እኮ አሁን ፋኖ ማለት ዘራፊ ነው። ፋኖ ማለት ፋኖ ይገርምሃል ደሞዝ ራሱ የለውም። ልንገርህ፣ በራሱ የሚተዳደር ነው። በግለሰቦች እርዳታ፣ በህዝቡ፣ በማህበረሰቡ፣ በባለ ሀብቶች እርዳታ የሚንቀሳቀስ ነው ፋኖ ማለት ባጭሩ ማለት ነው። ለሀገር ክብር ዘብ የቆመ የቁርጥ ቀን ጀግና ነው። ያ ቁርጥ ቀን ጀግና የቁርጥ ቀን ጀግና መሆኑን አሳይቷል። ዛሬም ያሳያል፣ ነገም ያሳያል። ባጭሩ ማለት ነው። የአማራ ህዝብ ከተደቀነበት መከራና ግፍ ቀና ሊያደርገው የሚችለው ፋኖና ፋኖ ብቻ ነው። አመሰግናለሁ።
እጅግ አድርጌ አመሰግናለሁ።